የአዲስ አበባ ፖሊስ ኮሚሽን የመዲናዋን የጸጥታ ሁኔታና የምርጫን ሰላማዊነት ለማስጠበቅ የሚያስችሉ ተግባራትን እያከናወነ መሆኑን አስታወቀ። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው እንደተናገሩት፣ የአዲስ አበባ ከተማን የጸጥታ ሁኔታና የምርጫ ሂደቱን ሰላማዊነት ታሳቢ ያደረገ እቅድ አውጥቶ ወደ ስራ ተገብቷል። በመሆኑም ፖሊስ ምርጫን የሚያደናቅፉና የሚጎዱ ህገወጥ ተግባራትን የመከላከል ኃላፊነትና ግዴታውን መወጣት ይኖርበታልም ብለዋል። በምርጫ የሚሳተፉ አካላት ሁሉ ህገ መንግስታዊ መብታቸውን በመጠቀም ለምርጫው ስኬታማነት ድርሻቸውን እንዲወጡም ጥሪ አቅርበዋል።
ስድስተኛ ሀገራዊ ምርጫ የምናካሄድበት ወቅት በብዙ ፈተናዎች አልፈን፣ የኮቪድ ወረርሽኝ እንደዚሁም ከጁንታው ጋር በተያያዘ ሀገራችን የገጠማችን በርካታ ፈተናዎች ተጋፍጠን ይሄን ፈተና በብቃት ተወጥተን ባለንበት ወቅት የሚካሄድ ምርጫ በመሆኑ ምርጫው ልዩ ያደርገዋል። ከኛ አንጻር ደግሞ ይሄ ምርጫ ሰላማዊ ለማድረግ ከሁሉም በላይ መራጮች በነጻነት የፈለጉትን የሚመርጡበት፣ ተፎካካሪ ፓርቲዎችም አሉ የሚሏቸው አማራጮች በነጻነት አቅርበው ፍትሐዊ በሆነ መንገድ የሚወዳደሩበትና በዚህ ሂደት ውስጥ ምርጫውን ለማደናቀፍ የሚጥሩ የትኛውም ኃይሎች በማስቆም ወይም ደግሞ ሕግ በማስከበር ዜጎች ሕጉና ሕገ መንግስቱ በፈቀደላቸው መንገድ መልኩ የሚፈልጉትን ሊመርጡ የሚችሉበት ምቹ ሁኔታ የመፍጠር ተልዕኮ ይዘን ይህን የምርጫ የአሰልጣኞች ስልጠና ያዘጋጀ ነው። ስለዚህ አንዱ በስልጠናችሁ በጣም ትኩረት የሚፈልገው ጉዳይ ህገ መንግስቱን መሰረት በማድረግ የተዘጋጀ የምርጫ ህግ አለ። ስለዚህ አንዱ የምርጫ ህጉ ምንነት በደንብ ጠንቅቆ ማወቅ ለፖሊስ አንዱ ዋነኛው ጉዳይ ስለሚሆን የምርጫ ህጉ ምንድን ነው የሚለው ማድረግ የሚገባው እያንዳንዱ በምርጫ ሂደት ውስጥ የሚሳተፍ የምርጫ ተዋናይም ተፎካካሪ ፓርቲው መራጩ ምንድን ነው ህጉ የሚፈቅድለት፣ የትኛው ነው ህጉ የሚከለክለው የሚለው ነገር ጠንቅቆ ማወቅ ስለሚያስፈልግ አንዱ የስልጠናው መርሃ ግብር ወይም ደግሞ በስልጠናው የተዘጋጀው የምርጫ ህግ እንደሆነ በማወቅ የምርጫ ህጉን ጠንቅቆ ማወቅ አንደኛ አጀንዳ ይሆናል ማለት ነው።
የአዲስ አበባ ፖሊስ ኮሚሽን የከተማዋን ጸጥታ ለማስጠበቅና ቀጣዩን ምርጫ ሰላማዊ ለማድረግ ለአመራሮችና ለሚመለከታቸው አካላት ስልጠና እየሰጠ ነው። በስልጠናው ተሳታፊ የሆኑ የኮሚሽኑ አመራሮችም እየተሰጠ ያለው ወቅታዊ ስልጠና ተጨማሪ አቅም እንደሚፈጥርላቸው ገልጸዋል። ምርጫው የተሳካና ፍጹም ሰላማዊ እንዲሆንም ህብረተሰቡ በሰላምና ጸጥታ ጉዳዮችን ዙሪያ ከፖሊስ ጋር ተባብሮ መስራት እንዳለበት ጥሪ አቅርበዋል።
ከምርጫው ጋር ተያይዞ ሌላ ተልዕኮ ያላቸው አካላት መጥቶ ይሄ ምርጫ በአግባቡ እንዳይካሄድ ሊያደርጉ ይችላሉ። ስለዚህ ይህንን በተመለከተ እቅድ አውጥተን ሁኔታዎችን በሚገባ ገምግመን ከቅድመ ምርጫ ጀምሮ ምን ማከናወን አለብን የሚለውን ነገር እያከናወን ያለንበት ሁኔታ ነው ያለው።
ፖሊስ የማንም ፖለቲካ ደጋፊ አይደለም፣ የፓርቲ ደጋፊ አይደለም። ሁሉንም በእኩል በማየት ሕግን፣ ሰላምን፣ ጸጥታን የማስከበር ከሱ ይጠበቃል ብዬ አስባለሁ። ይሄ ደግሞ ከአመራር እስከ አባሉ ድረስ በቁርጠኝነት ራሱን ዝግጁ እያደረገ እንደሚገኝ ነው እኔ የማስበውም የሚጠበቅብንም ብዬ ነው የምጠብቀው።
ከላይ ካሉት አመራሮች ጀምሮ እስከታች ያለው አባል ስልጠናው ምን አይነት ተግባር ማከናወን እንዳለበት፣ በስልጠናው ሂደት በቅድመ ምርጫ፣ በምርጫ ወቅት እንደዚሁም ከምርጫ በኋላ ደግሞ ምን ማድረግ፣ ምን አይነት ተግባራቶች መወጣት እንዳለበት ስልጠና እየወሰደ ነው ያለው። ስለዚህ ፖሊሱ የራሱን ተግባራት እንደሚወጣ ሁሉ ህብረተሰቡም እንግዲህ በየአካባቢው አካባቢው ነቅቶ መጠበቅ የግድ ይላል ማለት ነው።